አባ ሁረይራ ረዲየላሁ ተዓላ አንሁ ሰሐቢዩን ጀሊል ትልቅ ሰሐቢይ ናቸው። አንድ ጊዜ بعد صلاة العشاء خرجت من المسجد ይላል። ከሰላት العشاءን ከረሱል ዓለይሂ ሰላቱ ወሰላም ጋር ከሰገድኩ በኋላ ከመስጂድ ወጣሁኝ አሉ። በምወጣ ጊዜ ረአይቱ ኢምራአተን ሙተነቂባ አንዲት ሴትን ኒቃብ የለበሰችን ሴት ተመለከትኩ አለ። ፈቃለት ሊ ለኔም አለችኝ አለ አባ ሁረይራ ረዲየላሁ ዐንሁ፣ ለኔም አለችኝ ያ አባ ሁረይራ፣ አንተ አባ ሁረይራ ሆይ አለችኝ፣ ኢኒ ወቀዕቱ ዐለ ዘንብ እኔ ወንጀል ላይ ወድቄያለሁ። ሀል ሊ ሚነ ተውባ እንደው አላህን ብለምነው ተውበት አድርግልኝ ብዬ አላህ ይምረኛል እንዴ አለቻቸው። እሳቸው ምን አሉ? ያ አመተላህ አንቺ አላህ ባሪያ ሆይ ምንድነው ወንጀልሽ? የሰራሽው ወንጀል ምንድነው ንገሪኝ አሏት። አባ ሁረይራ ይህን ሲጠይቁ እሷ ምን አለች? ዘነይቱ አለች፣ ዚና ሰራሁኝ አለች። ወወለድቱ ወለደን ሚነ ዚና ከዚና እኮ ልጅን ወለድኩ አለች። ثم بعد ذلك فقتلته ከዚያም በኋላ የወለድኩትን ልጅ ገደልኩትኝ አለች። ዚና ሰርታለች አንድ ወንጀል። ከዚያም በኋላ ከዚና የወለደችውን ልጅ ገደለችው። አባ ሁረይራ የዚህን ሰዓት በጣም ሆኑ ተበሳጩና ወላሂ በአላህ ይሁንብኝ ማለኪ ሚነ ተውባ ላንቺ በፍጹም ተውበት የሚባል ነገር የለሽም፣ አላህ አይምርሽም አሏት አባ ሁረይራ ረዲየላሁ ዐንሁ። ምክንያቱም እነኚህ ሰሃቦች ወንጀልን የሚያውቁ አልነበሩም። እነኚህ ሰሃቦች እንደዚህ የሚዘገንን ነገር ሰምተው አያውቁም። እኛ እኮ ዛሬ ጊዜ ወንጀል ቀሎ የሚታየን እኮ በወንጀል ላይ ስለሰመጥን እኮ ነው። እነሱ ወንጀልን በጣም አግዝፈው ነበር የሚመለከቱት። አላህ አይምርሽም አሏት። ከዚያም በኋላ እሷ በድንጋጤ ወደቀች፣ ራሷን ሳተች። አባ ሁረይራ ሄድኩኝ አለ። ነገር ግን አንድ ነገር አእምሮዬ ላይ መጣብኝ አለ። እሱም ፈከይፈ አፍቲ አና ወበይነና ረሱሉላህ ሰለላሁ ዐለይሂ ወሰለም ወበይነ አዝሁሪና ረሱሉል ከሪም ሰለላሁ ዐለይሂ ወሰለም ሙፍቲ ልኡማ የኡማው ሙፍቲ የሆኑት ረሱል ዐለይሂ ሰላቱ ወሰላም በእኛ መካከል እያሉ እንዴት እኔ ፈትዋ ልሰጥ ቻልኩኝ አለ አባ ሁረይራ። ብዙዎቻችን እኮ በዛሬ ጊዜ የሆነ ሰው ደውሎ ከጠየቀን ይሄ ይቻላል እንዴ? አዎ ይቻላል። ይሄ ይቻላል እንዴ? አይ አይቻልም። ፈትዋ ቀላል ሆኗል። ፈትዋ ከኪሳችን እያወጣን ነው የምንሰጠው። ቃለ አላሁ ወቃለ ረሱሉሁ ወቃለ ልዑለማ ሳይሆን ከራሳችን እንዲህ ይመስለኛል እንላለን። እሱ ግን ተጸጸተ ወዲያው ነው። ከዛን ወደ ረሱል ዐለይሂ ሰላቱ ወሰላም ሄደ። ከሄደም በኋላ ያጋጠመውን ነገር ነገራቸው። አንተ የአላህ መልእክተኛ ሆይ አንድን ሴት አገኘሁ፣ ጠየቀችኝ ፈትዋ ዚና እንደፈጸመች፣ ዚና ከፈጸመች በኋላም የወለደችውን ልጅ እንደገደለችው ፈትዋ ጠየቀችኝ። አንቺማ ካሁን በኋላ አልቆልሻል፣ ጠፍተሻል አልኳት፣ ተውበት የለሽም አልኳት። ከዚያም በኋላ ረሱል ዐለይሂ ሰላቱ ወሰላም ምን አሉት? ፈቀድ ሀለክተ አንተ ያ አባ ሁረይራ አሉ ረሱል ዐለይሂ ሰላቱ ወሰላም። እሷ ሳትሆን የጠፋችው አንተ ነህ፣ አንተ አባ ሁረይራ ሆይ የጠፋኸው አሉት ረሱል ዐለይሂ ሰላቱ ወሰላም። እሷ አይደለችም የጠፋችው አንተ ነህ የጠፋኸው። አፈላ ተስመዕ ኢላ ቀውሊላሂ ተባረከ ወተዓላ ጌታን ተባረከ ወተዓላ ንግግር አልሰማህም እንዴ? ኢላ መን ታበ ተውበት ያደረገ ሲቀር ያለው ዚና ሰሩ፣ ሽርክን ፈጸሙ፣ እንደዚሁም የተለያዩ ወንጀሎችን ሰሩ። አላህ ስብሓነሁ ወተዓላ እነዚያን ሰዎች ጀሃነም የተዋረደ ሆኖ ያኖራቸዋል። ኢላ መን ታበ ተውበት ያደረገ ሰው ሲቀር፣ ወደ ጌታ የተመለሰ ሰው ሲቀር። እነዚህ ሰዎች ግን አላህ ስብሓነሁ ወተዓላ የሰሩትን ወንጀል ወደ መልካም ስራ ይቀይርላቸዋል የሚለውን የቁርአን አያ አልሰማህም እንዴ? ደነገጥኩኝ አለ አባ ሁረይራ ይህን ሲባል ወጣሁኝ፣ ከመዲና ወጣሁኝ፣ በየመንገዱ አፈላለኩኝ። አንዲትን ሴት አልተመለከታችሁም እንዴ ሙተነቂብ የሆነች እያልኩኝ መጮህ ጀመርኩኝ። የዚህን ሰዓት ህፃኖች ሲያዩኝ ጀነ አቡ ሁረይራ፣ አቡ ሁረይራ አበደ ማለት ነው፣ ለየለት ማለት ነው አሉኝ። በጣም ሆኖ ፊቴ ከመቀያየሩ ብዛት፣ ከመናገሬ ከመለፍለፌ ብዛት ላገኛት አልቻልኩም። ምክንያቱም ፈትዋ ተሳስቶ ነው የሰጣት። ሊመልስና በትክክል ሊያርመው ፈለገ። በኋላ ላይ ማታ በዚያኑ ሰዓት ከዒሻ በኋላ እዛ ቦታ ሲሄድ አገኘኋት። አንቺ የአላህ ባሪያ ሆይ ረሱል ዐለይሂ ሰላቱ ወሰላምን አማክራቸው እንዲህ የሚል ፈትዋ ሰጥቶኛል። ተውበት ካደረግሽ ወደ ጌታሽ ከተመለሽ ፈጽሞ ወደዚህ ወንጀል እንዳትመለሽ ቃል ከገባሽ አላህ Subhanahu Wa Ta'ala እንደሚምርሽ ረሱል ዐለይሂ ሰላቱ ወሰላም ነግረውኛል ሲላት የዚህን ሰዓት እች ሴት ራሷን መቆጣጠር አልቻለችም። በደስታ ብዛት አሁን ደግሞ ወደቀች።
በደስታ ራሷን ሳተች። ይህ ነው እንግዲህ አላህ ስብሓነሁ ወተዓላ ለባሮች ያስቀመጠው የሆነው የተውባ በር፣ ወደሱ የመመለስ በር እጅጉን ቅርብ ነው፣ እጅጉን ክፍት ነው። ጧትም ሆነ ማታ በማንኛውም ሰዓት ጌታችን ተባረከ ወተዓላ ወንጀልን ከወንጀል እንድንታቀብ ይፈልጋል። ከዛም ደግሞ ይምረናል። በል አላህ ስብሓነሁ ወተዓላ ይወዳል። ከዚህ በፊት እንዳወሳነው አላህ አንድ ባሪያ ወንጀል ሰርቶ ወደሱ በሚመለስ ጊዜ ምንድነው የሚለው? አዝነበ ዐብዲ ዘንበን ፈዓሊመ አነ ለሁ ረበን የእኹዙ ዘንበ ፈየግፊሩ ዘንበ። አንድ ባሪያ እኮ ወንጀልን ፈጸመ፣ ከዚያም በኋላ ወደ ጌታ እንዳለው አወቀ። ያም ጌታ በወንጀል የሚይዝ ጌታ፣ በወንጀል የሚቀጣ ጌታ እንዳለው አወቀ። ከዚያም በኋላ ደግሞ የሚምርም ጌታ እንዳለው አወቀና ማህርታን ጠየቀ። ይሄ ባሪያዬ ምንም ያክል ወንጀል ይስራ ተውበት እስካደረገ ድረስ እምረዋለሁ አለ አላህ Subhanahu Wa Ta'ala። ይህ ነው እንግዲህ ነብያዊ ብስራት። ይህ ነው አላህ Subhanahu Wa Ta'ala ለኛ ያደረገልን ብስራት። ብዙዎቻችን በወንጀል ላይ ሰምጠን ያለኑ በአሁኑ ሰዓት ከዚያ ወንጀላችን ካልወጣን ተውበት እስካላደረግን ድረስ የምትቀጣጠለው እሳት ታገኘናለች ማለት ነው። መጨረሻ ላይ የማስቀምጠው ነገር ቢኖር ምንድነው፣ ዑለሞች አንድ ሰው ተውበት ሲያደርግ እንዴት ማድረግ እንዳለበት አስቀምጠዋል። አንዳንዶቻችን ወንጀልን ከሰራን በኋላ ጌታ ሆይ አስተግፊሩላህ በቃ ይሄ ተውበት ይመስለናል። ይሄ አይደለም ተውበት በፍጹም። ተውበት ብሎ ማለት كما قال إمام النووي رحمه الله تعالى في رياض الصالحين في باب التوبة እንዳስቀመጡት ምን ይላሉ? ተውበት ብሎ ማለት አንድ ሰው መጀመሪያ ከወንጀሉ ይወጣል። ሙሉ ለሙሉ ከወንጀሉ መውጣት አለበት። ሁለተኛ ደግሞ መጸጸት አለበት። በእንባ ሊገልጸው ይገባል። ሊያለቅስ ይገባዋል። ጌታዬ ሆይ ማረኝ ብሎ ሊጨነቅ ይገባዋል። አይምረኝም ይሆን ብሎ መፍራት ይገባዋል። ከዛም በሶስተኛ ደረጃ ደግሞ ፍጹም እዚህ ወንጀል ላይ እንደማይመለስ እርግጠኛ መሆን አለበት። ሌላ ጊዜ የዛሬ ወር ሰራዋለሁ፣ ዛሬ ግን ልተውበት፣ ይሄ ተውበት አይባልም። ፍጹም እንደማይመለስ እዛ ወንጀል ላይ ቃል ኪዳን መግባት አለበት። አራተኛ ደግሞ ሰውን በድሎ ከሆነ፣ ሰውን አምቶ ከሆነ፣ ገንዘብን ወስዶ ከሆነ ያን ሰው አፉታ ማስጠየቅ አለበት። ከደብድቦ ከሆነ ደብድበኝ ደብድቤሃለሁና፣ ገንዘብ ወስዶ ከሆነ ገንዘቡን ይመልሳል። አምተው ከሆነ አምቻለሁና አፉ በለኝ። በመካከላቸው ሌላ ችግር የማይፈጠር ከሆነ፣ ከዚህ የበለጠ ችግር የማይመጣ ከሆነ ይሄ ልል ይገባዋል እንጂ አስተግፊሩላህ በማለት ብቻ ወንጀላችን ይማራል ብለን ማሰባችን ትልቅ ስህተት ነው። ምክንያቱም የሰው ዕዳ አለብን እኛ። አላህ Subhanahu Wa Ta'ala ተመልከቱ፣ ከማ ወረደ ፊል ሐዲስ ረሱል ዐለይሂ ሰላቱ ወሰላም ምንድን ነው ያሉት? አላህ በሁለት ሰዎች መካከል አይገባም። ዚና ከሰራህ ምናልባት አላህ ሊምርህ ይችላል። ከሰረክ አላህ ሊምርህ ይችላል። ግን የሰውን ሐቅ ከወሰድክ፣ አፍወን ከሰረክ የሰውን ሐቅ አላህ በእናንተና በሰውየውና በአንተ መካከል አይገባም። ግዴታ ሰውየው ሐቁን ይጠይቃል። ትሰጣለህ ነገ የውመል ቂያማ ኸይር ስራህን ማለት ነው። ስለዚህ ተውባችንን ልናሳምር ይገባል። የድመት ተውበት ሳይሆን ሐቂቃ ነብያዊ እንደዚሁም የደጋግ ሰዎች የሚያደርጉትን ተውበት አይነት ነው ልናደርግ የሚገባው ማለት ነው። አላህ Subhanahu Wa Ta'ala ከተውበተኞች አድርገን፣ አላህ ከወንጀል ይጠብቀን።